እንኳን በታላቁ ገዳም በዋልድባ ወይንም ዋሊ ገዳም ብቻ ለሚደረገው ሱባኤ አደረሳችሁ አደረሰን። ከሰኔ 21 ህዳር 24 አራት ሱባኤ ማለትም አራት ሲባዛ በ40 ወደ 160 ቀናትም በሱባኤ አበው ያሳልፋሉ። በኢትዮጵያ በብቸኝነት ጌታችን በመሰረተው በዚህ ታላቅ ገዳም በዋልድባ ብቻ ከሚደረጉ ስርዓቶች መካከል አንዱ ቀድሞ አባቶች ሲወርድና ሲዋረድ ከመጣው መካከል ከሰኔ 21 እስከ ህዳር 24 ድረስ የወጣ ሳይገባ የገባ ሳይወጣ መርፌም ቢሆን ከሱባኤ በፊት ወደ ገዳሙ ካልገባ ሱባኤው እስኪያልቅ ጥቅም ላይ ሳይውል ለ160 ቀናት የሚደረግ ሱባኤ ነው። የ160 ቀናት ሱባኤ ማለት አራት ሱባኤ አራት ሲባዛ በ40 ከሰኔ 16 እስከ 21 በዋልድባ ገዳም ያሉ ምዕመናንም ከገዳም ይወጣሉ። በአንጻሩም ደግሞ ከገዳሙ ለተለያዩ ጉዳዮች ወጥተው የነበሩ አባቶች ወደ በዓታቸው ይሰበሰባሉ። ከሰኔ 21 እስከ ነሐሴ 16 በበዓታቸው ሆነው ሱባኤውንም ይጀምራሉ። ከነሐሴ 16 ጀምሮ አብዛኞቹ በዓታቸውንም ለቀው በገዳም ውስጥም ከሚገኙ ዋሻዎች፣ ፍርኩታዎች፣ ገደላ ገደሎች መንነው ሱባኤውን ይይዛሉ ማለት ነው። የአባቶቻችን ረድኤት በረከት በሁላችን ላይ ይደርብን። የገቡት ሱባኤ ለሀገራችን ሰላም፣ ፍቅር፣ አንድነትን እንዲያድል የተሰደደው እንዲመለስ እግዚአብሔር በቸርነቱ እንዲያበቃልን አምላክ አበው ቅዱስ ፍቃዱ ይሁንልን። ይህንን YouTube channel አበው ቅዱሳን ገድላቸው የሚነበብበት የጸሎት፣ የምስክርነት፣ ለተለያዩ ጉዳዮች የመማከር አገልግሎት ለሚፈልጉ ሁሉ የተከፈተ ቻናል ነውና subscribe በማድረግ ቤተሰብ እንድትሆኑ አሳስባለሁ። የዩቲዩቡ link ከ profile ኡ ስር ስላለ ቤተሰብ ይሁኑና ከኛ ጋራ የአበውን ጸሎት አብረን እንጸልይ። የአበው በረከት ከሁላችን ጋር ይደር፣ አሜን።